ሰላም የሀገር ልጆች፣ እንዴት ከረማችሁ? ሰላም ናችሁ? ያው ሪታዱ ነኝ። እንደተለመደው ዛሬ መጥቻለሁ። እንግዲህ ስለምታደርጉልኝ አስተያየት፣ ስለምሰጡኝ ማንኛቸውም subscribe ም everything በጣም ከልብ ያመሰግናለሁ። እንደተለመደው ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እንደሚታወቀው አሁን በዚህ በአውሮፓ የምንኖር ሰዎች ወደ ክረምት እየሄድን ነው። ክረምት እየመጣ ነው እና እችን ክረምት እስኪ አብረን ፀጉራችንን እናሳድግ፣ ፀጉራችንን አብረን እንንከባከብ የሚል አንድ ፕሮግራም ልጀምር አስቤያለሁ። Hopefully ለእግዚአብሔር ጋር በመልካም ለመጨረስ ያብቃን። እስከሚቀጥለው summer ድረስ እንግዲህ እችን 6 ወር ፀጉራችንን በፕሮግራም እያደረግን የምናሳድግባት challenge ናት። አውሮፓ የማትኖሩ ሰዎች ደግሞ የተለያየ ዓለም ላይ የምትኖሩ የሀገሬ ልጆች የምትከታተሉኝ እስኪ አብረን አንድ ፕሮግራም እንያዝ፣ ፀጉርን የማሳደግ challenge እንያዝ እና ፀጉራችንን ለማሳደግ በዚህ በ6 ወር ውስጥ የተወሰነ መጠን እንዲያድግ challenge እንጀምራለን ማለት ነው። ፀጉሬን እዩት፣ የኔን ፀጉር ዛሬ የቱ ጋር ነው ያለው? እንደምትመለከቱት በቃ እንትን ብሎ እንትን ብሎ እዚች ጋር ነው ያለው። እዚች የልብሴ እዚች ጋር ነው ያለው። በዚህ ሸሚዝ እዚህ ጋር ነው ያለው ማለት ነው። ይሄ የልብሱ እዚህ ጋር ነው ያለው ሳይተኮስ ምን ሳይል ማለት ነው። በ curl ሆኖ ማለት ነው። እሺ፣ ከጀርባ ደግሞ ስንወስደው ዘወሬ በጀርባ በኩል ደግሞ ይታያችኋል ብዬ አስባለሁ። ከወገቤ ትንሽ ወረድ ብሎ ነው ያለው ከዚህ ከጀርባዬ ማለት ነው። እሺ፣ ከጎን ደግሞ curl አድርጌው ነው። ይሄ ደግሞ ከዚህ ከጎኑ ጋር ማለት ነው። ከጎኑ ጋር ሲታይ ደግሞ ከዚህ ከእንትኑ አልፎ እዚህ ጋር ደርሷል። ትንሽ ይረዝማል ከጎኑ ጋር ማለት ነው። ይህንን ይመስላል ሀገር ልጆች። ዛሬ እንግዲህ October፣ እንደሚታወቀው October ገብቷል። October 2 ነው። እንግዲህ challenge ኣችንን እንጀምራለን። እስከ June፣ እስከ July ድረስ እንቀጥለዋለን ማለት ነው። እንደ እግዚአብሔር ፍቃድ፣ እግዚአብሔር እንደፈቀደ ይሁን። ያው እንደምታውቁት እኔ የዚህ ፊንጢጣ ኪንታሮት መድኃኒት ወስዳለሁ። በመድኃኒቱ ምክንያት ፀጉሬ ትንሽ እየተበላሸ እየተነቃቀለ ምናምን አስቸግሮኛል። ግን ከመድኃኒቱ ጋር አብሬ treatment ኦችን እንጠቀማለሁ ማለት ነው። ዛሬ የማዘጋጀውን treatment kitchen ሂጄ ያሳያችኋለሁ። Kitchen አዘጋጅቼ ተመልሼ መጥቼ አብረን ፀጉራችንን እንትን እንላለን ማለት ነው፣ እንቀባለን ማለት ነው። አመሰግናለሁ። አብራችሁ thank you። ይኸው የሀገር ልጆች፣ አሁን ተመልሼ መጥቻለሁ። እዚህ ጋር ውህዴን ለመስራት የሚያስፈልጉኝ ነገሮች አሳያችኋለሁ። የተፈጨ ሀብሽ ያስፈልገኛል፣ የኮኮናት ዘይት እንዲሁም aloe vera ያስፈልገኛል። ከነዚህ ውስጥ aloe vera ከሌላችሁ መተው ትችላላችሁ፣ በሁለቱም ማዘጋጀት ትችላላችሁ። አሁን ወደ ዝግጅት ሊሄድ ምን አደርጋለሁ መሰላችሁ? ሙቅ ውሃ አደርጋለሁ። ሙቅ ውሃ መሆን አለበት እና እዚህ ጋር ደግሞ ሀብሽ፣ የተፈጨው ሀብሽ አለ። እናንተ ከፈለጋችሁ ማታ እንትን ብላችሁ ማታ ዘፍዝፋችሁ በቀዝቃዛ ውሃ ማሳደር ትችላላችሁ። እኔ ግን አሁን ቶሎ እንዲደርስልኝ ስለምፈልግ በሙቅ ውሃ ላይ እንደዚህ እያደረግኩኝ ቀስ ቀስ እያደረግኩኝ እነሰንሰዋለሁ። ለምን ብትሉ እንዳይጓጉልብኝ ማለት ነው። የመጓጎል ባህሪ ያለው እና እንዳይጓጉልብኝ እንደዚህ አድርጌ እጨምራለሁ። አሁን በአስቸኳይ ስለምፈልገው ነው እኔ። እናንተ ግን ማታ ላይ ዘፍዝፋችሁ ታድራችሁ በቀዝቃዛ ውሃ ጠዋት ላይ መጠቀም ትችላላችሁ። ወይ ደግሞ እንትን መጠጣት የምትወዱ ሰዎች ካላችሁ፣ ሀብሽ መጠጣት የምትወዱ ሰዎች ካላችሁ እንደዚህ ዘፍዝፋችሁ ከስር የጠለለውን ለፀጉራችሁ፣ ከላይ ደግሞ ያቀረረውን ደግሞ ለሚጠጣ አድርጋችሁ መጠቀም ትችላላችሁ። ቀላል ነው ሀብሽ ለማዘጋጀት ማለት ነው። ሀብሽ ሲዘጋጅ ሲጀመር ለመጠጥ የሚዘጋጀው እንደዚህ እየተነሰነሰ ነው። ምን ያህል የሀብሽ አደረግሽ ስላላችሁኝ እኔ I think 3 ማንኪያ ይሆናል ያደረግኩት። እናንተ እንደ ፀጉራችሁ ብዛት። እኔ ለኤሊያና የምጠቀመዋለሁ ይህንን ውህድ። ዛሬ የኤሊያናንም ፀጉሯን የእሷንም የፀጉር challenge እጀምራለሁ አብሬ ማለት ነው። ከኔ ጋር አድርጌ ልጄንም የፀጉር challenge ስለምጀምር የልጆችም የምትከተሉኝ ሰዎች ካላችሁ ለልጆችም ለእናትም የሚሆን ውህድ ስለምሰራ እንግዲህ አብራችሁኝ ሁኑ። እንደዚህ አድርጌ just እተወዋለሁኝ ለአንድ ለ20 ደቂቃ ምናምን እተዋለሁ። ከ20 ደቂቃ በኋላ ተመልሼ እመጣለሁ። Thank you። ያው የሀገር ልጆች፣ ከ20 ደቂቃ በኋላ ተመልሼ መጥቻለሁ። ምን መስለዋል? እንደዚህ ሆኗል። ሲያድር ግን በጣም የመነፋት ንፍትፍት የማለት ባህሪ ያለው፣ ብትችሉ አሳድሩት፣ አሳድራችሁ ብትጠቀሙት ብዬ ላለሁኝ recommend አደርጋለሁኝ።
ግን ለእኔ ግን እንደዚህ ቀጥኖብኛል። እንዴት እንደማደርግ አላውቅም። እስኪ ወይም በ spray bottle አድርጌ እጠቀመዋለሁ። ሌላ ጊዜ አሳድሬ ነበር የምጠቀመው። አሳድሬ ተነፋፍቶ ያድራል። የተነፋውን የውሃውን አጥልዬ ከስር ያለውን ነው የምጠቀመው። ዛሬ ግን ውሃ ነው ያለው። Coconut milk እጨምርበታለሁ። ግን በጣም ይሄ ቆንጆ ውህድ ነው የሀገሬ ልጆች። Thank you። የሀገር ልጆች፣ coconut milk ኤን ከፍቼዋለሁ። ደስ የሚለው ነገር coconut milk ወዲያውኑ ፍሪጅ ውስጥ ካሳደራችሁት ውሃ ይሆናል፣ ፍሪጅ ውስጥ ከከረመ ማለት ነው። ግን fresh ስትከፍቱት just ክሬሙ ነው ከላይ የምታገኙት። ክሬሙን ስጨምርበት በቃ ደህና ይሆንልኝ ይሆናል፣ አይቀጥንብኝ ይሆናል ብዬ አስባለሁኝ ከፈጣሪ ጋር። እንደዚህ አድርጌ ኮኮናት ወተት በጣም ቆንጆ ነው ለፀጉር፣ በጣም በጣም። በተለይ ደግሞ አሁን የጾም ወቅት እየመጣ ስለሆነ የምትጾሙ፣ በኦርቶዶክስ እምነት ተከታዮች የምትጾሙ ጾመኞች ካላችሁ የ coconut milk የአትክልት ወተት ስለሆነ ምንም ችግር የለውም በጾም ውስጥ የምንጠቀመው። እንደዚህ አድርጌ coconut milk ኤን ለእኔና ለኤሊያና ስለሆነ፣ ለሁለት ሰው ስለሆነ በደንብ አድርጌ ልጨምርበት። ለምን ፍሪጅ ውስጥ ካስቀመጥኩት አሁን ይሄ ብዙዎቻችሁ እስኪ ታዘቡ። እስኪ coconut milk ገዝታችሁ ስትጠቀሙ ፍሪጅ ውስጥ ካቆያችሁት ውሃ ይሆናል። Coconut milk creamy ው እንደዚህ ቶሎ አታገኙትም። ነገሩ ደግሞ የኮኮናቱም አይነት ይለያያል። ይሄ ቆንጆ ኮኮናት ከሚባሉት እና ደግሞ ውድ ከሚባሉት የኮኮናት ዘይት፣ የኮኮናት ወተቶች ውስጥ ስለሆነ እንደዚህ ሆኗል። በቃ aloe vera ውን አልጨምረውም። ለምን aloe vera እናንተ እርግጠኛ ነኝ ብዙዎቻችሁ አታገኙም። ካገኛችሁ ግን aloe vera ጨምሩበት። እንደዛ ማለት እፈልጋለሁኝ። በሁለት በቃ simple በሆነ ውህድ የፀጉር challenge ኣችንን እንጀምራለን ማለት ነው። እንደዚህ አድርጌ ፀጉሬ ላይ እስከ ጫፍ ድረስ እንዲቀባልኝ፣ እንደውም እንኳን ቀጠነልኝ። እንደዚህ አድርጌ ጠቀመዋለሁ ማለት ነው። ሀገር ልጆች፣ በቃ ሁለቱ በቂ ናቸው ለዛሬ። ፀጉሬ ላይ እየተቀባሁኝ toilet እንገናኝ። Thank you። የሀገር ልጆች፣ ተመልሼ መጥቻለሁ እንግዲህ ከውህዴ ጋር ማለት ነው። ውህዴን እንደተመለከታችሁት በዚህ መልኩ አዘጋጅቼዋለሁ። ይህንን ይመስላል። ሀብሽ በ coconut ወተት በጣም ቆንጆ ውህድ ነው። እኔ በጣም እወዳለሁ። እና አንዳንድ ጥያቄዎች እዚህ ጋር ልጠይቁኝ ስለምትችሉ እየመለስኩላችሁ ፀጉሬ ልቀባ። ይሄ ውህድ ሀብሽ ፀጉር ላይ ይይዛል ወይ? ባለፈውም የሀብሽ treatment ከነነሪታ ፀጉራቸውን በቅቤና በእንቁላል አድርጌ ስቀባቸው ከታች comment ላይ አስቀምጣችሁልኛል። ሀብሽ ፀጉር ላይ አይለቅም። እውነት ነው አይለቅም። ግን ከታጠብን በኋላ፣ በሻምፖ በ conditioner ከታጠብን በኋላ፣ ከዛ በኋላ ምን ታደርጋላችሁ መሰላችሁ? እዛው bathroom እያላችሁ በደረቁ ትንሽ conditioner ኡን ካስለቀቃችሁ በኋላ ሙሽልቅ አድርጋችሁ ማውጣት ወይ ደግሞ በቀጫጭኑ ሙሽጥ በደንብ አድርጋችሁ ማበጠር። ስታበጥሩት ሙሉ በሙሉ ይለቃል ሀብሹ ማለት ነው። እና ምንም ችግር የለውም። ሀብሽ አይለቅም ላላችሁ በደንብ ንፍትፍት ያለ ሀብሽ ከሆነ ወይም ደግሞ ፍጩት ሀብሹን። አሁን እኔ አልፈጨሁትም። ከዘፈዘፋችሁት በኋላ ፍጩት፣ ዘፍዝፋችሁት። እኔ best way የምለው ባለፈውም የነሪታን የነ ኤላናን ፀጉር ስቀባቸው ነግሬያችኋለሁ። ብታረጉት ምን ነው ቆንጆ፣ ዘፍዝፋችሁት አድራችሁ በመፍጫ ፍጩት፣ ፀጉራችሁ ላይ እንዳይዝባችሁ ከፈለጋችሁ ማለት ነው። እና እኔ ግን አስለቅቋለሁ፣ ምንም ችግር የለውም፣ አይከብደኝም ለማስለቀቅ ማለት ነው። አሁን ይሄንን ውህድ እኔ በየስንት ቀኑ ነው የማደርገው? ውህድ ሳደርግ በየ15 ቀኑ ነው እኔ ፀጉሬ የምታጠበው። እንደ ሁል ጊዜው ከኔ ጋር የምትጀምሩ ሰዎች ካላችሁ የ15 ቀን እንትን ነው መጀመር ያለባችሁ። የ15 ቀን የፀጉር ረጅም ነው መያዝ ያለባችሁ። ለፀጉራችን ማሳደጊያ ብላችሁ እንትን ማድረግ አለባችሁ፣ ፕሮግራም ማድረግ አለባችሁ ማለት ነው። እና እኔ serious ሆኜ ካሁን በኋላ አስገባላችኋለሁ። ፀጉራችሁ ላይ ያስቸገራችሁ ሰዎች ካላችሁ እንግዲህ share እያደረጋችሁ ይህንን ቪዲዮ ብዙ ሰዎች ይህን challenge እንዲከታተሉ አድርጉ። ከዚህ ጋር የፀጉር ማሳደግ challenge ኡን እያደረግኩት ጎን ለጎን የምንመገባቸው ምግቦች አሳያችኋለሁ። እኔ አሁን በተለይ አትክልት ነገሮችን አዘውትሬ ለመመገብ እሞክራለሁ። ቢያንስ በቀን ሁለት ወይ ሶስት የአትክልት አይነቶችን ብታገኙ ሙዝ ብሉ። እኔ አሁን ከዚህ ከ challenge ጋር አድርጌ ለማድረግ ያሰብኩት ሙዝ እመገባለሁ። ሙዝ ለመመገብ በጣም ትልቅ እቅድ አለኝ። የተቀላቀሉ እንትኖችን አትክልቶች ካገኛችሁ፣ አሁንም ይሄን የምናገረው አትክልት ማግኘት ለማትችሉ ሰዎች ነው። ግን እዚህ አውሮፓ ላላችሁ ወይ ደግሞ ምግቦችን በደንብ አትክልቶችን ማግኘት ለሚችሉ ሰዎች በቀን ቢያንስ like apple፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ቱፋ ወይ ደግሞ apple፣ ወይ ደግሞ ወይን እያደረጋችሁ ተመገቡ። እየተመገባችሁ challenge ኡን አብራችሁን አድርጉ። ግን ደግሞ በደንብ ምግብ ማግኘት የምችሉ ሰዎች ካላችሁ spinach በጣም የ spinach juice፣ spinach፣ እነዚህ blueberry ምናምን አቀላቅለን በተለይ iron ነት ያላቸውን እና ደግሞ ፋይበርነት ያላቸውን ነገሮችን እኔ በሕክምናም ስለታዘዘልኝ እነሱን ነገሮች ከነዚህ ከፀጉራችን challenge ጋር አብረን እንመገባለን ማለት ነው። Multivitamin የምትወስዱ ሰዎች በሚቀጥሉት ቪዲዮዎቼ ላይ እንግዲህ አሁን serious challenge አይደለ ያዝነው፣ እኔ ምን አይነት ሻምፖችን እንደምጠቀምና ምን አይነት conditioner ኦችን እንደምጠቀም ለእናንተ ደግሞ በያላችሁበት ሀገር በተለይ Middle East ላይ ስለምትከታተሉ፣ አረብ ሀገር ላይ የምትገኙ እህቶቼ ስለምትከታተሉ እንዴት እንዴት ምን አይነት ሻምፖችን ምን አይነት conditioner ኦችን የምንጠቀም የሚለውን ቪዲዮ በሌላ ቪዲዮ ላይ አሳያችኋለሁ። እኔ አሁን ስታጠበው ምን አይነት ሻምፖ እጠቀማለሁ፣ ምን አይነት conditioner እጠቀማለሁ የሚለውን በቀጣዮቹ ቪዲዮዎች ላይ አሳያችኋለሁ። ጠብቁኝ። በተለያዩ ቪዲዮዎች ላይ የማደርጋቸውን ነገሮች አሳያችኋለሁ እና ደግሞ በቀን በቀን የውሃም አብረን ከዚህ ጋር አብረን የውሃ challenge እናደርጋለን ማለት ነው። ውሃ የመጠጣት challenge እናደርጋለን ማለት ነው። እንደምትመለከቱት እንደዚህ አድርጌ ይሄ በጣም ቀላልና በጣም ለፀጉር ጠቃሚ ውህድ ነው። ይህንን ውህድ ከኔ ጋር አብራችሁ የምትጀምሩ ሰዎች ልጆቻችሁ 5 ዓመት ያለፋቸው ልጆች ካሏችሁ ከኔ ጋር የምንጠቀመውን ውህዶች አብራችሁ መጠቀም ትችላላችሁ። ለምን የኔ ልጆች 5 ዓመት ስላለፋቸው፣ 5 ዓመት ካላለፋቸው ቅባቶችም ውህዶችም ሁል ጊዜ እንደምላችሁ አትድፈሩ። እሺ ሀገር ልጆች፣ በተለይ castor ዘይቶችን፣ በተለይ castor ዘይት አትድፈሩ። Castor ዘይት ብዙ ሰዎች complain እያመጡብኝ ነው እኔ ጋር፣ castor ዘይት ልጆች ህፃናቶችን ቀቡ ተብለው ቀብተው ጭንቅላታቸው እየቆሰለ እና ደግሞ aloe vera ን አቀላቅለው እየቀቡ ለህፃናት ልጆች ልጆቻቸው ጭንቅላታቸው እየቆሰለ ብዙ complain ኦች እየመጡልኝ ነው እና ተጠንቀቁ። እነሱ ስታደርጉ እንደምትመለከቱት እንደዚህ አድርጌ እቀባዋለሁ። ሁሉንም እንደዚህ አድርጌ እቀባለሁ ማለት ነው። ምናልባት ይህንን ውህድ በምትጠቀሙበት ሰዓት ለመጀመሪያ ጊዜ ከተጠቀማችሁት ፀጉራችሁን የመነቃቀል ባህሪ ካመጣ እንዳትፈሩ፣ እንዳትደነግጡ። እንደሱ አይነት ባህሪ ያመጣል። ግን ስታጥባችሁ ስትጨርሱ የሚተው ነገር ነው። ምንም ችግር የለውም። ይህችን ነገር ማስጠንቀቂያ መስጠት ፈልጋለሁ። ይህንን ውህድ ለመጀመሪያ ጊዜ የሚጠቀመው ሰው ካለ ፀጉር ሊነቃቀልባችሁ ይችላል። እንደዚህ ከቀባችሁት በኋላ ወይ ስታጠቡት፣ ግን ከዛ በኋላ ግን ያለው ፀጉራችሁን እያፋፋ ነው የሚመጣው። በሚቀጥለው ቀን እንደውም በጣም ፀጉራችሁ ላይ ለውጥ እያያችሁበት ነው የምትሄዱት ማለት ነው። የማያስፈልጉትን ፀጉሮች ይነቃቀላሉ፣ ይወጣሉ። Weak የነበሩ ፀጉሮች ለምን እንትኑ ይሄ ውህዱ ቀለል ያለ ውህድ ነው፣ ደግሞ ለፀጉርም ደግሞ አስፈላጊ ስለሆነ የማያስፈልጉ ፀጉሮች ይነቃቀላሉ ማለት ነው። እንደዚህ አድርጌ ሙሉን ፀጉሬን ተቀብቼ ተመልሼ እመጣለሁ። ሀገር ልጆች፣ ለእናንተ ለማሳየት ያህል ነው። ይህንን ውህድ እንደዚህ አድርጌ፣ ሲጀመር ሀብሽ ያለበት ነገር ራሱ ፀጉርን ያፍታታል። ከሚገርማችሁ ፀጉራችሁን በጣም ነው የሚያፍታታው። ሀብሽ በራሱ ፀጉር ያፍታታል። ግን ደግሞ ምን ማለት እፈልጋለሁ መሰላችሁ ሀገር ልጆች፣ ሀብሽ በምትጠቀሙበት ሰዓት ላይ በተለይ የተፈጨ ሀብሽ ምናምን ከሆነ፣ እዚህ ውጭ ሀገር ላይ የምትገዙ ካላችሁ ሰዎች ካላችሁ፣ ያው እንግዲህ እኔ ከዚህ ከፀጉር ውስጥ አይደለም ያለው እስካሁን ድረስ፣ እንትን አታድርጉ። Expired እሺ፣ expired ያደረገ ሀብሽ ከሆነ ፀጉራችሁ ላይ ሽበት ያወጣባችኋል። እሺ ሀገር ልጆች፣ ሽበት የማውጣት ኃይለኛ power አለውና ሽበት ያወጣባችኋል። እንደዛ አድርጋችሁ እንዳትጠቀሙ፣ ሙሉ ተቀብቼ ተመልሼ እመጣለሁ። Thank you። ያው የሀገር ልጆች እንግዲህ እንደምትመለከቱት የኮኮናት እና የሀብሽ ውህዱን በዚህ መልኩ ተቀብቼ አጠናቅቄዋለሁ ማለት ነው። ይሄንን እንግዲህ እኔ ፀጉሬ በ medium እና በ low porosity መካከል ነው ያለው። ደህና ሆኗል አሁን። እንደዛ low porosity የሚባልም አይደለም፣ ደግሞ normal ፀጉር የሚባልም አይደለም። በእነሱ መካከል ላይ ነው ያለው። እንደ ድሮ ግን ደህና ነው አሁን ያለበት ሁኔታ ማለት ነው። እና low porosity ም አይባልም። ስለዛ ስንት ሰዓት ነው የማቆየው? Like አንድ ሰዓት እንደዛ ቆይቼ ታጠበዋለሁኝ። ግን በጣም low porosity እና sensitive ፀጉር ያላችሁ ሰዎች በትንሹ ቀብታችሁ ሞክራችሁ ተጠቀሙት። ግን እርግጠኛ ነኝ ይሄ ውህድ ምንም አይጎዳም ፀጉራችሁን፣ እርግጠኛ ነኝ ምንም አይጎዳችሁም። የሚጎዳ ውህድ አይደለም እና ምንም አይጎዳ፣ አፍታቶ ፀጉራችሁን ቆንጆ ያደርግላችኋል። ሌላ ነገር አትጨምሩበት። Aloe vera ውን ተውት እንዳልኳችሁ እኔ aloe vera ውን አውጥቼዋለሁ። Aloe vera ውን አውጡና just ግን እንትኑንና ሀብሹንና የኮኮናት ወተቱን ብቻ አድርጋችሁ ተቀቡት። ለአንድ ሰዓት አቆዩት። እኔ አሁን ለአንድ ሰዓት ነው የማቆየው። እናንተ ግን normal ፀጉር ያላችሁ ሰዎች ካላችሁ ጠዋት ተቀብታችሁ ማታ መታጠብ ትችላላችሁ። ግን high porosity ከሆነ ደግሞ እንደዛው ምንም ችግር የለውም።
ለዛሬ ይሄንን ይመስላል የዛሬ ውህዳችን ማለት ነው። በፌስታል ሸፍኜ፣ ብትችሉ low porosity ከሆነ ፀጉራችሁ የሀገሬ ልጆች steam ግቡበትና በቃ ልክ steam ኡ የተወሰነ ደቂቃ ላይ ለ20 ደቂቃ ምናምን steam ካገኛችሁ steam ግቡበትና steam አድርጋችሁት ከ steam ኡ በኋላ just direct ታጠቡት፣ አታቆዩት ፀጉራችሁ ላይ። ግን steam ከሌላችሁ ግን እንደኔ like 40 ደቂቃ ወይ ደግሞ አንድ ሰዓት እንደዛ ቆዩትና ከዛን ሰዓት በኋላ ታጠቡት። ለልጆች የምትጠቀሙት ሰዎች ካላችሁ ደግሞ ለህፃናት ከሆነ ከ5 ዓመት በላይ ብትጠቀሙት በጣም ደስ ይለኛል። 5 ዓመት ላለፋቸው ህፃናት ብትጠቀሙት ለምትሉ በእርግጥ ነው እንደየልጆቻችን ፀጉር አይነት ይለያያል። ከባባድ ነገር የሚቀበሉ የልጆች ፀጉሮች አሉ። ከባባድ ነገር ደግሞ የማይቀበሉ የልጆች ፀጉሮች አሉ። Depend እንደ ልጆቹ ፀጉር ነው እና አትድፈሩ። እነዚህ ከባባድ ነገሮች የልጆች ፀጉር ላይ ባትደፍሩ እኔ እመክራችኋለሁ። Just በቃ ባትደፍሩ። ለምን ብዙ ቪዲዮዎች የላካችሁልኝ ይህን ነገር ለልጄ ብጠቀም፣ ይህን ነገር ለልጄ ብጠቀም፣ በተለይ castor oil፣ እነዚህ ትልቅ ከባባድ የሚባሉ ዘይቶች ለልጆቻችን እንጠቀም ያላችሁኝ ስለሆነ እኔ በበኩሌ እንደሱ አይነት ነገር ለቋሚ ለልጆች ፀጉር አትጠቀሙ ነው የምለው። ግን እናንተ ግን ተጠቀም ካላችሁ ተጠቀሙት። ግን የልጆቻችሁን ፀጉር ይጎዳባችኋል። አንደኛ ነገር ከባድ ነው። እያደጉ በሚሄዱበት ሰዓት ላይ ፀጉራቸው ምንም ነገር እንዳይቀበል ያደርገዋል፣ ስሩን ይደፍነዋል። ስለዛ ባትደፍሩ በጣም ደስ ይለኛል። ሀገሬ ልጆች ግን ቀለል ቀለል ያሉ ቅባቶች የቀባችኋቸው እስኪ 5 ዓመት እስከሚሞላቸው ድረስ አትድፈሩባቸው። አንዳንድ ቀለል ቀለል ያሉ treatment ኦች ያደረጋችሁላቸው ቀቧቸው። ግን አትድፈሩ። ከባባድ ነገር በተለይ የሚቆይ ፀጉራቸው ላይ አትድፈሩ። ሀገሬ ልጆች ይህን ማለት ፈልጋለሁኝ። እንግዲህ ካሁን በኋላ በተለያዩ ቪዲዮዎች እመጣለሁኝ። እንደዚሁ challenge ኣችንን በተመለከተ የዛሬ የመጀመሪያ challenge ኣችን ይሄን ይመስላል። እንግዲህ አሁን ከዚህ በኋላ ግማሽ ሊትር ውሃ ጠጣለሁ ማለት ነው። እናንተም ውሃ ጠዋትም ማታም ጠዋትም ማታም እየጠጣችሁ የፀጉር challenge እንድትቀላቀሉ እጋብዛችኋለሁ። ይሄ የፀጉር challenge ብቻ ሳይሆን ለቆዳችንም ጠቃሚ challenge ስለሆነ ተቀላቀሉ ሀገሬ ልጆች። አመሰግናለሁ። ይህን ቪዲዮ ደግሞ share አድርጉና ሌሎች ሰዎችም ይህን challenge እንዲቀላቀሉ አድርጉ። እንደዛ ማለት ፈልጋለሁ ሀገሬ ልጆች። በጣም አመሰግናለሁ። Bye bye. Thank you.